ኢየሱስ ፍቅር ነው። ጌታ እኔ ሰው ካደረገ ለምን ሰው አያደርግሽም? እኔ እኮ የስድብ መዓት ነው የማውቀው። መርቂያት ባርኪያት እያሉ ረግጣለሁ። ድሮ የሆነ ጆከር የሚባል ተሳዳቢ ነበር። በቃ እኔ አልተቀረጽኩም እንጂ እዚህ በውስጥ እንደዛ ነበር። ርገጠው በል መርቅ ባርክ የተባለ የረገጣ መዓት፣ የስድብ የብልግና በቃ ሰው አይተ ፋራራት የምን ስግጧ መጣሽብን ምን ትመስለ ይላል። መርጠን top best ቆንጆ ለቆንጆ ምን እየተባለ acting ኣችን style ኣችን ወይ ጉድ! እሱ ሁሉ ከንቱ ነው። በኢየሱስ ስትሆኚ በቃ ያሳፍረኛል። ድንቅ ማራዳ ላለው ጌታ እሱን ሳፍር ሽኮረመማለሁ ልክ እንደ ጨዋ ሴት ቀየረኝ ጌታ። እኔ አይደለሁም። አሁን አንዳንዴ የሆነ ፍርፍር ስል ድሮ የሚያቆኝ ማለት ኧረ ማሂ mood አትያዥ ምን በኢየሱስ መሆን እንደዚህ ያደርጋል ይነቋቁሩኛል። ግን ቢነቁሩኝ okay። ለመሰላችሁ እነዛ ሰዎች በጌታ ስላልሆኑ ህይወቴን አይተው ይመጣሉ። አሁን ደግሞ ይዣለው ከጌታ ጋር እንደዚህ አምጣ እያልኩ የሆነ መድረክ አልፈልግም። እግዚአብሔር የከበረ መዝገብ መቀመጫ ነሽ። ግራ ሲገባችሁ ደግሞ ስልካችሁን አንታሱ። ግራ ሲገባ ፋይልህን ወደ ኢየሱስ። Daddy አልገባኝም ይሄ ነገር ጌታን እንዴ ጓደኛሽ ጋር ደውለሽ እንኳን ጭንቀትሽ እንዲያርፍ ትደውይላት የለ ምን ጓደኛሽ ጋር ጨቃጨቀሽ? በርከክ ቤና ጓደኛ ኢየሱስ አለው የጓዳ ጌታ በጓዳ ይሁን የቅዱስ ነህ ስለው አላውታሩ በአደባባይ ላይ ስራ ይሰራዋል። ድብልቅልቅ ይወጣል። ድብልቅልቁ ነው የሚያወጣው። በአደባባይ ድብልቅልቁ ወጥቶ የሆነ ነገር ያደርጋል። እና ከዛ የማያውቃችሁ ሰው ይሄ ሰው ጌታ ይወዷል ወይ ይጸልያል ይባላል። ይታወቃል። ፊቱ ያስታውቃል። የሚጸልይ ሰው ደፋር ነው። ንቅንቅ። እኔ አሁን በስጋ ነው የምጮኸው የተባልኩት የዛሬ 3 ዓመት ነው። ይሄው 3 ዓመቴ ሃሌሉያ። በስንት መከራ አልፌያለሁ። ኢንዶሚ expired ያደረገ እኔ ሽንት ቤት እስክመላለስ ዱባይ ምድር ወረቀት የተበላሽቶ አሳልፌያለሁ። አውርቼው አላውቅም መች እንደ
እኔ እንኳን አጋጣሚ ነው የገባሁት። ከዚህ በፊት አይቼሽ አላውቅም። አጋጣሚ ነው እያለፍኩ ነው ያየሁሽ እና በጣም back አድርጌያለሁ። ጌታ ቤት ነበርኩኝ በፊት ኢትዮጵያ በነበርኩበት life ማለት ነው። አሁን ደግሞ ያለሁት አቡዳቢ ነው። እረፍት እወጣለሁ። እረፍት ስወጣ አሁን ሳምንት ስወጣ ትላንትና እረፍት ስወጣ ውስጤ church መሄድ ይፈልጋል። ግን immediately ኢጃዛ ቤት ስሄድ የማሳልፈው life ያው ታውቂያለሽ፣ ኢማራት ላይ ያለውን life ማለት ነው። መጠጣት ነው፣ ማጨስ ነው ምናምን በቃ እዛ life ውስጥ ነው ያለሁት እና ልክ ስገባ የአንቺን መለወጥ ስትነግሪኝ በኢየሱስ ስም እያለቀስኩ ነው የሰማሁት። እኔስ መቼ ነው ማለት እግዚአብሔር ያስበኛል ወይ ማለት በቃ ከዚህ እወጣለሁ ወይ ምን እንትን ያልኩት።
የአሁኑ መዝሙር ላንቺ ነው መልዕክቱ።
አዎ።
ከዛ በኋላ screenshot አድርጋ እንደ ጓደኛ ይልካልኝ ወይ ጌታ ሆይ ይበለኝ እኔ ነኝ በራሴ ምን ብዬ ብዬ ያው እንትን አልኩ። ምን ልላችሁ ፈልጌ ነው፣ በቃ እግዚአብሔር ራሱ መንፈስ ቅዱስ ይቀይራችኋል። ሰው መካሪ አይደለም የሚያመጣው፣ እራሳችሁ ነው የሚመክራችሁ። እና ክብር ለጌታ ይሁን እና ምስክርነት እድል የዛሬ ዓመት ምናምን በፓስተር ካሳሁን አይደለም፣ በምንድን ነው በእብራዊት ጋር አሜሪካ ባለችው ምስክርነት ሰጠሁ። እነ አጋቦስ እውነት ለሁሉ ዳኔ ያኔ ተቆራርጦ ወደ 300 ሺህ 200 ሺህ ታይቷል። የዛኔ የይቅርታ ማት እህቴ ይቅር በይን አትመሲንም ይሁን ዝም ብለሽ ፍንዳታ መስለሽን ነው የተነካሽ አትመስልም ስትመለበይ ሳምንት ነው ትጠፋለች ብለን ነው። ለካ ይህን ህይወት አሳልፈሻል፣ ለካ በዚህ አሳልፈሻል፣ ለካ እግዚአብሔር እንደዚህ ያሳልፋል፣ ለካ እንደ ሞኝነት ይሄ ቲክቶክ ብዙ family ሰጥቶኛል። በጣም እንግዲህ እንደምታውቁት እኔ እናት አባቶች በልጅነቴ የሞቱት ከእስላምና ከኦርቶዶክስ ቤተክርስቲያን የመጣሁት ከተደበላለቀ ህይወት ነው የመጣሁት። ሲጀመር በቃ ችግር ሲያንገላታኝ እንደ በርሚል እያገላበጠ ቁልቁለት ለቁልቁለት ሲጥለኝ በቃ depression ውስጥ ገባው፣ ጭንቀት ውስጥ ገባው ምናምን። ጌታንም አግኝቼ back አድርጌ ነበረ። ደረቅ ስቶችን የምጠጣው አልሰማሽም፣ ብትመጪ ፈልጥሻለሁ። አልሰማሽ ሲጀምር ስሰማሽ ነው። ያለኔ ቆንጆ የለም፣ ያለኔ አዋቂ የለም። ምክንያቱም ልትናገሪ ስትይ አልሰማሽም፣ ቀድሜ ስለምዘጋሽ ያለሽ አማራጭ ከኔ መራቅ ነው። በቃ ይችን ሴት ሴቶች የማይወዷትን አሁን የሴት ሰብሳቢ በቃ አሁን ሴቶች ብቻ በቃ የሆን ነገር ሆኜ ጌታን church ራሱ ትላንትና ሄደን ከተለያየ ሀገር መጥተው ቲክቶክ ላይ እናቅሻለን፣ ቲክቶክ ላይ እናቅሻለን ተንጠላጠሉብኝ። አንዷን በዚህ አቅፋለሁ፣ አንዱ ወይ ጉድ! በሰው ባረከኝ፣ በሰው ፍቅር ሰጠኝ። ለካ ጌታ ነው። አያችሁ ቅዱሳን አባት ይሆናል።
ምን ልላችሁ ፈልጌ ነው፣ ለእኔ ይሄን ካደረገ ለአንቺ እንዴት አያደርግም? እግዚአብሔር ለእኔ ይሄን ካደረገ ለአንቺ ይሄን የማያደርግበት ነገር የለም። ጌታ ይወድሻል እህቴ እና ለውጠኝ ያልሽው እስኪ guest ላኪልኝ። ማን ያውቃል፣ አንቺንም ይሆናል እየመከረ ያለው መንፈስ ቅዱስ፣ እኔ አይደለሁም የኔ እናት። ለውጠኝ ብለሽ የጻፍሽው ልጅ ነይ ልጸልይልሽ። እስኪ መጨረሻ ቀንሽ ይሁን ዛሬ እንጸልይልሻለን። ጆኒ የልከሊ ነበር አላየሁትም። እስኪ ናግባ ከቻልክ ዘምርልን። ኢየሱስ ጌታ ነው። እውነት እኔ ብቻዬን ማውራት ፈልጌ አይደለም፣ ግን ውስጤ አላለቀም፣ እየተንተከተከ ምን ላድርገው? እኔ ሰው ቤትም ብገባ አልጨርስም። ለምን ሰው ቤት ነው የራሴ guest ነው ብዬ ሳይሆን መንፈስ ቅዱስ እንግዲህ ታውቃላችሁ ማለት የፈለገበትን በሰዓቱ ነው የሚለው። It's not የቦታ ጉዳይ አይደለም። እዚህ ቤት ማንም አለቃ የለም። መንፈስ ቅዱስ ነው የሚመራን። መንፈስ ቅዱስ እንዳለን እንታዘዛለን። ገብቷቸዋል። ግን ይሄንን ስለ እኔ ታሪክ የምነግራችሁ ምስክርነት ምንድን ነው? Maybe ለማታውቁኝ በቃ ዝም ብዬ አይደለም የተመቻቸው ወንበር ላይ ሆኜ እንዲሚወዛወዘው life እንዲያወዛወዘ እንዲያገላበጠኝ እኔና ሞት ላይ አንድ እርምጃ ቀርቶ ራሴን ለመግደል ስታገል የደረሰልኝ ጌታ ነው የምሰብከው እህቶቼ። Maybe ግራ ገብቶሽ ከሆነ እንድትለወጪ ነው የምናገረው። እኔ ማንም ሆኜ አይደለም። ከኔ የተሻለ ብዙ አስተማሪዎች አሉ አውቃለሁ። ነፍሳችን እውቀት እንደሚያስፈልጋት አውቃለሁ። ግን ብዙ ጊዜ እዚህ የምገለጠው ልመሰክር ነው። እያንዳንዷን የእግዚአብሔር ቃል ከህይወቴ ጋር ልመሰክር ነው፣ ልናገር ነው። ማንም አይደለሁም እኔ ግን እኔን የለወጠ አባት ሃሌሉያ። እኔ እኮ እንደ ባለስልጣን ልጅ ነው የምኖረው። ማንንም አልሰማም። በአፍንጫ ያሸታለው። አባ ምን አልክዋት? ይሄ ምንድን ነው? ልውጣ ልግባ፣ በቃ control እንዲህ ያደርግሻል አባትሽ። He's a father። ማንንም መስሚያ የለሽም። ዓለምን አይተሽ ጠግበሽ መተሻል። ማን ይሸውድሻል? ኢየሱስ ብቻ ሲባል ነው የምትርገፈገፊው። እኔ እዚህ ጋር ኢየሱስ ስትይ እኔ ላብድ እችላለሁ እያለቀስኩ፣ ምክንያቱ እኔ እየተጠቀመብኝ ነው ጌታ። ከእናንተ ስሰማ ነው ነፍሴ የምትጠቀመው ታውቃላችሁ። ይሁን አሁን እኔ አብረን ነው የምንሰማው። ከእናንተ ደግሞ ሰው ሲያወራ እኔ እንደ አዲስ ነው ተማሪ ሁኜ በቃ ምረሰርሰው። ምክንያቱም የምታወራው የኔን አምላክ ነው እኮ አባ። የጓደኞቼ እንዲወርስ ነው የምፈልገው። አንድ አለች ሀያት የምትባል ጓደኛ፣ አንቺ ወደ ድሮ ሀያት ትመለሻለሽ እያልኩኝ ጭራሽ ትሰብኪኛለሽ አለች። ህይወት ያልተቀየረም አልኳት። እስኪ ስለ ህይወቴ ንገሪኝ አልኳት። ህይወትሽማ ከመቀየር አልፎ ፓስተር ሆነሻል እኮ አለች። አዎ ተይውና ይሄ ፓስተር አባባሉ አገልጋይ ለማለት ነው። እነሱ አያውቁም። በሌላ እምነት ያው ስትሰብክ አንቺ ሄደሽ የምትመሰክሪ የፓስተር prophet ይሉሻል። ይሄ ያለ ነው። በቃ ይሄን ህይወቴን የቀየረው ድሮ አብሬሽ እጠጣ ነበር። አዎ በጣም ጠጣም ሰካራም ነበርሽ። እኛ እንዲያውም ለ cool ነው የምንጠጣው፣ አንቺ ትመጭ ነበር አለችኝ። አዎ ያ ማንነቴን የቀየረው ጌታ ነው። እርግጠኛ ነሽ? አዎ። በቃ ግራ አጋብቻቸዋለሁ። መንፈስ ቅዱስ ስራ ላይ ነው። እነሱን ወርሼ ደግሞ እመሰክራለሁ እዚህ በቃ። ስለዚህ ይቅርታ በጣም ረጅም ሰዓት አልኩኝ። እኔ አንዳንዴ እንዲህ ያደርገኛል፣ ሙሉ ቀን ላወራ እችላለሁ። ይሄ ማለት በቃ ጌታ መርቶኝ ግቢ ካሌ ቲክቶክ ይሄ ፕሮግራም አይደለም። ፕሮግራም ቢሆን እስኪ እንትና ተናገር ተናገር ይባላል። የምናገረው መልእክት ካለኝ ግን ምክንያቱም ከተንበረከኩበት ነው የተነሳሁት። አሁን ተንበርክኬ ከተነሳው እምለውን አላውቅም። እኔ ግን ያጣድፈኛል እንጂ እኔ እውነት ፈጥኜ ተናጋሪም አይደለሁም። ግን ቶሎ በቃ ትንታግ ሃሌሉያ ጌታ እኔ አፌን ተጠቅሞብኝ እንዲሳወራ እኔ ነኝ ይላሉ። በራሴ ይደነቃለሁ። እኔ የቀየረ አንቺን አይቀይርሽም እንዴ? እንዴ ብርቱካን፣ መስዬ፣ ጆን፣ ማስቲ፣ ነፃነት፣ ሩታ እዚህ ያላችሁ አይቀ በደንብ ነው የሚቀይርሽ። አንቺ ጀግና ነሽ። Wake up። እዚህ ውስጥ ባለፈው አስታወስኩ ነጽዬ ያልሽው ጨፍኖ ማየትን ብለሻል። ጨፍኖ የሚያይ ትውልድ ይነሳል። Of course ጨፍነ ወደ ውስጥ ስታይ ውስጥ ያለው የክርስቶስ መንፈስ ያ ኃይል እዛ ውስጥ ታገኘዋለህ። ወደ ልብ በቃ ሆ ሆ አንበል። ሙር ሙር ያለ ሰው በኋላ ወይ አይ ሞከርኩ አቃተኝ ይላል። ቢዝነስ አይደለም እኮ የጌታ ነገር። ሞክር የሚያቅት ምንድን ነው? በዘላለም መንግስት ግባን የተባልከው ምን አዘለለ? መጋጋጥ አያስፈልግም። አጭር መንገድ በመጋጋጥ በመዝለል ቢሆን ዓለም ዘለናል። እኔ የዱርዬ የስድብ ማት አሳያለሁ። ኧረ አልሰማም። ኧረ እኔ አሁን አውቀዋለሁ። ጠላት የሆነ ነገር ሊጎትተኝ የሚጠቀማቸው ገና ብዥ ሲል ወጋው ነው የምለው። አየር ላይ ነው እዛው ነው የምተኩስበት። ምክንያቱ አይኔ በርቷል፣ ጆሮዬ ይሰማል። በክርስቶስ የተሰጠሽ የእግዚአብሔር ልጅነት ትሰሚያለሽ፣ ታሸቻለሽ። ካልሆነ ታዲያ እንዴት ነው አባትሽ መርቶሽ ካልሄድሽ እንወድቃለና። ግን ምን ይላል? በጎቼ ድምፄን ይሰማሉ። እሰይ በቃ ምን ይላሉ? ድምፄን ይሰማሉ። ድምፅ አትሰሚም? የእግዚአብሔር ድምፅ ስለማትንበረከኪ ነው። ተንበርከኪ እስቲ እንበርከክና እስኪ አባ ኢየሱስ ተናገረኝ። ይሄው እኔ ስብርብሬ ወጥቷል፣ አልችልም። ለመጸለይ ጸልይ፣ መጸለይም ካልቻልሽ እንድጸልይ እርዳኝ። እኔ አባታችሁ ላይ ብዬ ርር ብዬ ድቁስ አድርጌ ነው የምነሳው። ስለዚህ please I need help፣ Urgent emergency ኢየሱስ ድረስ በይው። አደገኛ ጸላይ ነው የምትሆኝ። እኔ አንድ ቀን ለእንቅልፍ ጸልዬ 24 ሰዓት ተኝቻለሁ። ሁለተኛ ለእንቅልፍ አልጸልይም አልኩኝ። ጸሎት ይሁላ በቃ ስምንት ያደርገዋል ጌታን። እደነግጣለሁ። እጸልያለሁ። የምጸልይ እኮ ግራ ገብቶኝ እንጂ እውነት አምኜ አይመስለኝም። የሆነ ግራ ሲገባ የምሄድበት ስለሌለ እንደው ኢየሱስ ስላለው በተግባር ሲገለጥ ግን እደነግጣለሁ። ምክንያቱም እግዚአብሔር ሲሰራ በህልሜ ነው በእውኔ ነው የምትሉት። ምን አለበት እንደው ለጸሎት ምጸልይ ነው ያልኩት፣ ለእንቅልፌ የምጸልይ ምክንያቱም ጭንቀት ይዞኝ፣ ኧረ በኢየሱስ ጌታ ሆይ እንድተኛ እለዋለሁ። ላጥ ለጸሎት ብል አስቡት ስንት ሰዓት እንደምቀበል። እና ኢየሱስ ጌታ ነው። ተባረኩ። ወዳችኋለሁ። ሁላችሁም የመጣችሁ የአባቴ ብሩካኖች እንኳን ደህና መጣችሁ። ዛሬ በቃ ፏ ብያለሁ። ውስጤ ደስ ብሎታል። በቃ በጣም ደስ ብሎታል። ምክንያቱም እኛ የአባታችን ልጆች ነን። ማንነታችን እወቁ። እና አርእስቴ የነበረው መልእክቴ ምንድን ነው? ክርስቶስን ከሙታን ያስነሳው መንፈስ በአንቺ ውስጥ አለ፣ በእኔ ውስጥ አለ። ደመቀ ደበበ ጋ አትሂድ፣ በለጠ ጋ አትሂድ። እሱ ለራሱ ግራ ተጋብቷል። ሁነውስ አንተ ትሆናለህ መፍትሄው። እግዚአብሔር የሚጠቀመው አንቺ ሸክላ አድርጎ አስኬደኝ እሱ ነው፣ የሚደረኝ እሱ ነው፣ ሁሉ ነገር የሚሰጠኝ እሱ ነው። በሰዓቱ ያደርገዋል ነው። አንቺ ማንሽ አንዳንዴ በስጋው ላጓላለው ይከፋኛል። ጌታ እንዲህ ሲሉ እኔ ኢየሱስ ልጅ አለቅሳለሁ፣ እነጫነጫለሁ፣ ይሰማኛል። አረ እግዚአብሔር ሴት አገልጋይ ነች ተረጋጊ ሲሉ ደግሞ እንደፈለጋችሁ መሆን አትችሉም። ገባቸው? የጌታን ስም አንቺን ብሎ አገልጋይ ስለሚሏቸው ጌታ ይባርክሽ እና ሽንት ቤቴን ዘግቼ አልቅስ ይወጣልኛል። ሰው አጠገብ አላለቅስም። ጀጅ ነው የሚያደርጋችሁ ሰው ትጨነቃላችሁ። ስለዚህ ጀጅ የማያደርገው ኢየሱስ ጋር ማለፍ ነው እና በብዙ ነገር ሰው ያልፋል። የምሬን ነው የምላችሁ። ብዙ ወረቀት የመኖሪያ ፍቃዴ ተበላሽቶ ዱባይ ላይ ታህሚን block ተደርጌ ገንዘብ አሰራለሁ ተበልቼ መሄጃ አጥቼ የሚጸልይልኝ ሰው እንደ አገልጋይ የምላቸው እንኳን ስልክ አላነሳ ብለውኝ ግራ ገብቶኝ ምጥ ታውቃላችሁ። እኔ ምጥ ያማጥኩት በችግር ነው። ምጥ አመጣች ታውቃላችሁ። ሌሊቱ አልነጋ እነዛ ሌሊቶች ክፉ ቀናት ወይ አንድ ሽንት ቤት ትገባላችሁ፣ እየሸናችሁ ታለቅሳላችሁ፣ ፊታችሁ ታጠባችሁ ታለቅሳላችሁ። አታውቁትም reason ኑን፣ ትጨነቃላችሁ። የሆነ እማያልፍ የሚመስል ፊትሽ አባብጧል፣ ራስሽን ጥለሻል። ሞራል ከሌለሽ እኮ እህቴ ሻወር መውሰድ ራሱ ይከብዳል፣ ተስፋ ከቆረጥሽ። የእኔ ጌታ ግን ዝም በሉ የኮቴ ድምፅ ይሰማኝ ሊጎበኝ። ልንገራችሁ፣ ሽንት ቤት ውስጥ ወድቄ በቃ ተስፋ ቆረጥኩና መቆም አቅቶኝ ወደቅኩ። ቁጭ አልኩ። በቃ አቃተኝ። መከራ ነው ያደከመኝ። ታምሜ አይደለም፣ ታምሜ አይደለም። በቃ አቃተኝ። የሆነ ሰው ፈልጉ፣ ሰው ራበኝ። ጌታ እኔ ሰው ነው የምፈልገው። ጌታ እኮ ልጄ እያለኝ ነው፣ ግን እሱ ማየት አልቻልኩም። ሊጎበኘኝ ነው መሰለኝ አባቴ ሆን አላልኩ። ምን እንደምመስል ጓደኞቼ ደውሎ video call ሊያዩኝ ሲፈልጉ ይሄ ፊቴ ስለሚያስጠላ የሆነ ነገር የሆነ እብድ መንገድ ላይ የወደቀች እብድ ነው የምመስለው ተንጨባርሬ በቃ ተስፋ ቆርጬ no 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 አልኳቸው። Video call ሲሉኝ mood ይይዙብኛል ፊቴን አይቶ ብሎ አይ no video call አሁን አይመቸኝም። እግዚአብሔር አምላክ በአደባባይ ነው ያከበረኝ ታውቃላችሁ። በአህዛብ መሀል 1000 ሰው ባለበት በማልጠብቀው ነገሬን ድብልቅልቅ ሲያወጣው በህልሜ ነው በእውኔ ነው የት ነኝ ያለሁት? አንዴ ሰዎችን አላያቸውም። እንዲህ ነው የምቀርበው screen እኔ ነኝ እኔ ነኝ የሆነ ነገር ነው የቀለለልኝ። 2 ዓመት የተበላሸ ወረቀቴ ሁሉ እኔ ነኝ። እንዲህ ኢየሱስ የሚባለው መጣ። እኔ እኮ በሞኝነት ነው የታመንኩት። የምር ነው እኔ ጋር ነህ ብዬ እብድ እስከሆን ድረስ ነገሬ ድብልቅልቅ አወጣው። ምን አለኝ ከዛ በኋላ? ልጄ እኔ ነኝ አለ። ስለዚህ የክፉ ቀን ወዳጅ እኔ ነኝ፣ የክፉ ቀን ጓደኛ እኔ ነኝ። ማንም ጋር አትሂጂ፣ እኔ አባትሽ ነኝ አለኝ። ገባችሁ? አባ ያልኩት በሱ ነው። Confidence እሱ ነው። ምንም የለኝም፣ አልፈልግም፣ በቃ አልፈልግም። እኔ ማንም እንዲረዳኝ አላፋ አባት ነው። ውስጤ ያለው ነገር ምለው ለመሰላችሁ እነዛ መከራ መሀል ላይ የሰለጠንኳቸው አንበሳና ደቦል ለእኔ የአረብ ሀገር ነው ደማስቆዬ። ይሄ አንበሳና ደቦል መፈልቀቅ የለመድኩት በምድረ በዳ ሰው መጥቶ አረብ ሀገር ህይወቱን ለመቀየር ሌላ ህይወት ውስጥ ነው የሚገባው። በተለይ ሴቶች ይገባቸዋል። እኔ ግን አረብ ሀገር መጥቼ ነው ንስሐ የገባሁት። ተስፋ የቆረጥኩት እዛ እዚህ ንስሐ ገባሁ። ሰው እዚህ መጥቶ እግዚአብሔር ከባድ መንፈስ ነው ያለው አረብ ሀገር ላይ በጣም ከባድ ውጊያ ነው ያለው። ሰው ተስፋ ይቆርጣል፣ ራሳቸውን ይገላሉ። ወደው አይደለም፣ አትፍረዱባቸው። የሆነ depression control ካረገሽ ገደሉ አዎ ህንፃው ላይ ስታይ ብትሞችስ ሞት እኮ ያምርሻል፣ ትቀኛለሽ። እንትና ሞተች ሲባል ወይ ታድላ ነው የምትዩ ያምሻል እንዴ ብለው ሊሰብኩሽ ይችላሉ። ግን የሚያውቀው depression ውስጥ ያለ ብቻ ነው። የአረብ ሀገር መንፈስ በጣም ከባድ ነው። በጣም።
ከባድ፣ በጣም እኔ እረዳለሁ። በጣም ከባድ። ምክንያቱም እኔም እዛ መንፈስ ውስጥ ነበር። ግዴታ እኔ ማዳም ቤት መስራት የለብኝም። Life ኡ እንዲህ አየሩ ከባድ ነው፣ ወይዘሩ ከባድ ነው። የሆነ ጤነኛ የሆነ ሰው መጥቶ እዚህ የሆነ ነገር ነው የሚሆነው። ብዙ ጊዜ እንዲያውም 6 ወር ከቆዩ አረብ ሀገር ይነቅላሉ። ወደው ነው እንዴ? መንፈሱ ነው። እግዚአብሔር ካልጠበቀሽ በስተቀር ጤነኛ አትሆኝም። የወልድ ተቃዋሚ መንፈስ ያለበት፣ አንድ ክርስቲያን የማይገኝበት፣ ከገዢ እስከ ገዢ ሙስሊሞች ያሉበት፣ የወልድ ተቃዋሚ መናፍስት ያሉበት ሀገር ነው። እባብ ያለበት ሀገር ነው። ታውቃላችሁ። ስለዚህ አንቺ በሰላም የምትኖሪው እባቡን ትረግጫለሽ ባለሽ በክርስቶስ ካልሆነ ታብጃለሽ። ወደሽ አይደለም። ለዛ እኮ ነው ክርስቶስ የሌላችሁ የሚጨንቃችሁ። ኢየሱስ ያለው ግን ታውቃላችሁ በእሳት ውስጥ ይተኛል። አይመለክቱም። ጉዳዩ የባለቤቱ ነው። ፈጣሪው ከላይ ነው ያለው። ለዛ ነው እህቴ በእንደዚህ አይነት ጭንቀት ውስጥ ነሽ፣ ነይ ንስሐ ግቢ። አሁን አንዳንድ ቁጥር ጻፊ፣ ነይ ወደ አባትሽ ተመለሽ። አዎ ሙች ሙች ይልሻል። የሆነ ነገር ጸጋው ግፍፍ ብሎብሻል። ትናንትና የምትጸልዪው አቅም ሃሌሉያ ምን ይሉኛል? አንዳንድ እንደ አንቺ ነበርኩ ይሉኛል። ነበረ ከማለት እግዚአብሔር ይሰውርሽ። ነይ ተመለሽ ወደ ድሮሽ። ነበር ድሮ ጸልይ ነበር፣ ድሮ ኃይል ነበር። አይ ስደት ጸጋዬን አስጣለኝ እያልሽ ነው። መጨመር ሲገባሽ ወርደሻል። ነይ wake up። ስትታዩ እኮ አዋቂ ናችሁ፣ ስትጸልዩ አዋቂ ናችሁ። ህብረት መሀልማ ጀግና ናችሁ። ጓዳሽ ላይ እኮ ነው። አሁን ስለ ጓዳ ነው የምናወራው። እኔ ብዙ ጊዜ እኔ አላውቅም፣ መንፈስ ቅዱስ ሁሌ የሚመራኝ ስለ ጓዳ life ነው። እኔ ነዋ ጓዳ ላይ እንደ ሊጥ እንደዚህ እየመታኝ ስለ እንደ ቻፓቲ እኔ ብቻ ተመትቼ ሳይሆን በቃ እንዲህ እንዲህ እየጠፈጠፈኝ ነው፣ ቂጣ እንደሆን እንዳልጓጉል ያልበሰለ ሊጥ እንዳልሆን። እልል ብሎ መከራ ውስጥ የሚገባ ሰው የለም። ዋይ ዋይ ነው የሚለው። አለቀልኝ ባልኩበት የደረሰልኝ ጌታ እግዚአብሔር ለአንቺ የሚደርስልሻል እህቴ። ነይ wake up ተነሺ። ኢየሱስ ጌታ ነው። መንፈስ ቅዱስ አየሩን ከባድ የሆነውን አየር እባብና ጊንጥ ትረግጫለሽ ያለሽ አባትሽን ከያዝሽ ብቻ ካልሆነ አረብ ሀገር ላይ ከባድ ነው። እኔ ምንም አየሩ ረብሾኝ አያውቅም። ለምን? በልቤ ያለው የዘላለም አምላክ ነው። ግን እግዚአብሔር ያስገባችኋል። College life ይሰራል። ለለውጥ ሲያንከባልላችሁ ወይን ያለቀልኝ እግዚአብሔር ሄደ ወዴት ነው? ትላንትና ቦምብ የሆነ ልሳን ካፌ የሚወጣው ልጅ ኮርሸሽ ፈተናው ሲመጣ፣ ከዛ ደግሞ ዳዊት ምን አለ? ስርዓትን እማር ዘንድ ያስጨነቅከኝ ለመልካም ሆነልኝ። ሃሌሉያ። ያለማንም መካሪ ደጋፊ። እንዲያውም ፓስተር ምን ይለኛል? Church ስሄድ ጀግኒት ይለኛል፣ አንበሳ ይለኛል። ወይ ጉድ እላለሁ። ኢየሱስ አንተ እኮ ነህ እለዋለሁ። እዛው አድንቆኝ አንበሳ ሲለኝ ኢየሱስ አንተ እኮ ነህ ዳድ አይ ሲፈ አንተ እኮ ነህ፣ አንተ እኮ ነህ፣ አንተ እኮ ነህ እለዋለሁ። እዛው አመዋለሁ እንዲህ አንተ እኮ ነህ ኢየሱስ። እኔማ ምን እችላለሁ? እኔማ እብድ ነኝ እኮ በቃ እንደምንም እብዷን ጤነኛ አድርጎ የተጠቀመባት እሱ ነው። እና ክብር ለኢየሱስ ይሁን። ወዳችኋለሁ። እኔ ዛሬ አላውቅም የሆነ ነገር ሆኛለሁ። ስለዚህ እባካችሁ በእንደዚህ አይነት በተለይ አረብ ሀገር ያላችሁ እህቶች please እኔ እረዳችኋለሁ። የምረዳችሁ ለካ ትላንትና እኔ ዋጋ ያስከፍለኝ መከራ ያለቀስኩበት አይገርምም? ዛሬ ላይ ተቀይሬ ተረጋግቼ እናንተን እንድመክርበት ነው። ስለዚህ የምታልፊበት ነገር ለምንድን ነው? ነገ ለክብር ነው። ጠላት አውቆ ነው ልትሞች ነው የሚልሽ። ነገ ለብዙዎች መትረፍ እንድትችይ ነው። የብዙዎች እናት እንድትሆኚ ነው። የ revival ኡ መነሻ ከፊት ባንዲራ ይዘሽ ደፋር ድንጋም ሆነ ተኩስ የማያስፈር ቆራጥ ትውልድ እንደዚህ ከፊት ሊጠቀምብሽ ስለፈለገ ነው። እህቴ በጓዳ ሆነሽ የምትሰሚ፣ ድስት ምጠቢ፣ ምንም ምጠቢ፣ ሻሽን ምሰሪ፣ ችግር የለውም። ያላንቺ አንበሳና ደቦል የምትፈለቅቂበት ነው። አሁን የዳዊት ምድረ በዳ የለም። የዳዊት ምድረ በዳሽ እግዚአብሔር አንቺን ያስቀመጠበት ቦታ ነው። የምታልፊበት የምትሰሪበት ቦታ ነው። ጠላትሽ እንዳመጣጡ ቢገድልሽ ድሮ ሞተሻል። አሁን አትኖሪም። አሁን እኮ እኔ ወንበር ላይ ምናምን ፀጉሬን አስይዤ ተኳኩዬ ኢየሱስ እያልኩ ነው። አይገርምም? እነዛ ሌሊቶች አልፎ እነዛ ያለቀስኩባቸው ተስፋ ያቆረ ግደለኝ ብዬ እኮ እንዲህ ግደለኝ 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 ስንቴ ነው ግደለኝ ያልኩት ጌታን። በቃ እኔ ስንቴ ተጣልቻለሁ ከእግዚአብሔር ጋር፣ አልተቆጣኝም። የምህረት አምላክ ነው። እኔም እነዛ መከራዎች አሳልፌ እሺ tap tap ምናምን እያልኩ ኢየሱስን እያወራሁ ወንበር ላይ ተሽከርክር እኔ እኮ እኔን የለወጠ አንቺን አይረዳሽም፣ አንቺን ከጓዳ አያወጣሽም፣ ከጭንቀት አያወጣሽም። እንደ የዘላለም ሕይወት እኮ ነው የሚሰጥሽ። አንቺ እኮ ልጅ ነሽ እኮ፣ ለምድር ነገር አይደለም። አስቀድማችሁ ጽድቅና መንግስቱን ፈልጉ። አባባ በይ ውረሰኝ፣ Father I'm here። እኔ ምን አገባኝ ስለሌላው፣ ምን አገባኝ ስለሌላው ስልሽ በቃ እኔ ራሴን ማየት ያለብኝ ሁኔታ የሌላ ነው፣ ጌታ የሚል የሌላ ነው የምኖረው ላይ። እስኪ ቀጥይ እህቴ።
ጌታ ኢየሱስ ይባርክሽ። በጣም ነው የሰማሁሽ።
እኔ የሆነ በህይወቴ ውስጥ የጫርሽብኝ ነገር አለ። ያው እኔ ቆይቻለሁ ጌታን ካገኘውና ብዙ ጊዜ እንደዚህ የምስራቹን ቃል ለሰዎች ሲሰብክ የሚሰማኝ ስሜት አለና more እንዲነሳሳ ነው ያደረግሽው። በብዙ ስራ ውጥረት ውስጥ ባለሁበት ሰዓት እነዚህን ነገሮች እኔ ተዘናግቻቸዋለሁ እና አሁን ላይ ግን በቃ አንቺ የሆነ ነገር ስትናገሪ ምን ያህል የእግዚአብሔርን ስራ ትቼ እንደተኛሁና ይሄ ሁሉ የቤት ስራ በእኔ ውስጥ እንዳለ እየቀሰቀሽው ስለሆነ እግዚአብሔር ሆይ እርዳኝ እያልኩት ነበረ። ጌታ ሆይ እርዳኝ፣ የተጠራሁበት ዋና ዓላማ ይሄ ነው። እኛ ወንጌል ከመስማታችን ከማወቃችን በፊት በብዙ ዋጋ የከፈሉ ሰዎች ናቸው ይህንን ወንጌል ለእኛ ያቀበሉትና ዛሬ ላይ ግን እኛ ዛሬ በተደላደለ ዘመን ላይ ሆነን ግን ይህንን ወንጌል እንዲህ ለሰዎች እንድናቀብልና ለተጨነቁት፣ ግራ ለተጋቡት፣ አሁንስ ተስፋዬ ምንድን ነው የሚሉ በሞትና በእነሱ መካከል እንኳን አንድ እርምጃ እያለ የሆነ ነገር እየፈለጉ የሚያልፉ ወይ ደግሞ የተሰቃዩ ሰዎች ባሉበት እኛን እግዚአብሔር የቤቱ ሰራተኞች አድርጎን ሳለ በብዙ መያያዝ ግን የእግዚአብሔርን ነገር ሳንሰራ እስካሁን ስለ አብሶ እኔ የሆነ ነገር በቃ ጌታ ሆይ መልሰኝ እያልኩ ነው እያሰብኩ ያለሁት እና ጌታ ኢየሱስ ይባርክሽ። በጣም ነው ደስ ያለኝ።
አሜን። ክብር ለኢየሱስ ይሁን። መስዬ፣ ኢየሱስ ጌታ ነው። የሚገርምሽ በውስጤም ያለ እሱ ነው ሸክም በውስጥ ያለው።
አሜን አሜን።
አንደኛው ሰው መመስከር እንዳለበት መናገር እንዳለብኝ ነው መንፈስ ቅዱስ የሚነግረኝ። አንቺ ብቻ አትመስክሪ፣ መስክሩ በይ ይለኛል። የሚገርምሽ እና መልእክቴ ነው ስለሚለኝ ይገርመኛል። ምክንያቱም እኛም እንመሰክራለን አይደል? አሁን ለምሳሌ እኛም እንመሰክራለን አይደል? አብረንም እንመሰክራለን፣ በየግላችንም እንመሰክራለን። ጌታ መንፈስ ቅዱስ እያነሳሳ ነው ትውልዱ የጣልነውን ነገር ወይ ደግሞ ላላ አድርገን የያዝነውን ነገር አጥብቀን እንድንይዝ እያስታጠቀን ይመስለኛል እንጂ ሰው በራሱ እንግዲህ የእግዚአብሔር መንፈስ ካልረዳው ኢየሱስ ያድናል ማለት አይችልም።
እውነት ነው።
አይደለም አይደለም። ሀሴት እያረግሽ enjoy እያረግሽ ህልውና ውስጥ ሲገባ ነው እዛ እብደት ውስጥ የምትገቢው። ለዛ ነው አንዳንድ ሰዎች ያልተነኩ ሰዎች የተነካ ሰው አይረዱትም። የተነካ ሰው ግን ሲያዳምጥ ቢደክም እንኳን ምን ይሆናል? ይባረካል። መባረክ ማለት already ተባርከናል። መባረክ ኃይል ይከፈላል። የሆነ ነገር ይገባበታል፣ የሆነ ኃይል ይታጠቃል። እና እውነት እግዚአብሔር ይባረክ። መስዬ፣ ክብር ለኢየሱስ ይሁን። ተባረኪ።
አሜን አሜን። እህቴ በጣም ነው የማመሰግነው። እግዚአብሔር የሆነ የማንቂያ ደውል ነው ለእኔ የሰጠን። በእርግጥ እኔ ብዙ ምርኮም አድርጎ የሰጠኝ ሰዎች አሉ ከቤተሰቦቼ ጀምረው፣ ግን ብዙ ብዙ ስሰራቸው የነበራቸውን ሰዎች ወደ ስጋ ስራ ብዙ ቀይሬው ስለሆነ ዛሬ ላይ ግን እግዚአብሔር አንቺን እንድሰማሽ እና እንደገና የተዳፈነው ነገር እንዲንቀሳቀስ እግዚአብሔር በአንቺ ውስጥ ለእኔ መልእክትን ስላቀበለኝ ጌታን አከብረዋል።
አሜን። ክብር ለኢየሱስ ይሁን። መስዬ፣ you are blessed።
ተባረኪልኝ።
አሜን። የኔ እናት እግዚአብሔር ይባርክ። እና እችን ቃል ብቻ ላንብብና ከዛ ቀድሞ የመጣው ማነው እሰጣለሁ። ስለ ክርስቶስ የመመስከር ማለት ግዴታ እናንተ አገልጋይ ተብላችሁ መሾም የለባችሁ። Already ልጅ ስትሆን የተሰጠህ የቤት ስራ ነው። Of course የዘላለም ሕይወት አለ፣ እሱ ለአንተ ነው። አለ ወደ ዓለም ዳርቻ ሂዱ፣ እኔ እያስተማርኳችሁ እያስተማራችሁ ነው የሚለው። እንዴት ነው by the way የክርስቶስ የመመስከር አስፈላጊነት ብቻ አይደለም ግዴታም እንደሆነ እወቁ። ምክንያቱም እዚህ ጋራ ማቴዎስ 10:32 ላይ ካነበባችሁት፣ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማዩ አባቴ ፊት እመሰክርለታለሁ። በሰው ፊት የሚክደኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እንክደዋለሁ። ይሄ ማለት ገብቷችኋል? በጣም ነገር ነው። በምን ፊት? በሰው ፊት ኢየሱስ ያድናል። Already እኛ ክብር የለንም። ክብራችንን ጥለን ኢየሱስን ልናስከብር ነው የተጠራ። ብዙዎቻችን አለን በ church act እናደርጋለን፣ ዝማሬ ሀሌሉያ፣ የሆነ ነገር ውስጥ ለመግባት ካሜራ ውስጥ በቃ okay ያላመኑ መሀል ላይ ኢየሱስ ሊያይ ይፈልጋል። ተደበላልቄ ቁጭ ብዬ አርእስቱን አስቀይር ኢየሱስ ጌታ ተነክቼ ኡፍ ብዬ አለቅሳለሁ። ማለት አስቤው አይደለም፣ እምባዬ ጠብ ይላል። ጌታ ይረዳኛል። በቃ ስለምነካና ውይ እናት አይዞሽ ግን ድምፅሽ ያምራል አይዞሽ የሚሉት ስላለቀስኩ ነው፣ ከፍቶ ይመስሏቸውና ውይ እናት አይዞሽ ግን ይሉና ድምፅሽ ግን ይነካል። ድምፄ ሳይሆን መንፈሱ ነው። ከዛ በደንብ ሳላለቅስ አይ አይዞሽ thank you ስላጽናናችሁ ግን የሚያስለቅሰኝ እንኳን የእግዚአብሔር ፍቅር ነው።
እኔ
ለማንኛውም ስብከት እንዳላረገው እስኪ አንድ ነገር እናድርግ እስኪ ብዘምርላችሁ ብዬ የራቀ ሰፈሬን መመስከሪያ ናት። ህይወቴን ነው እንዴ በመዝሙር የምትነግሪኝ? እየዬ ምንድን ነው የምናለቅሰው አብረንሽ ነው የሚሉት። እኔ ራሴ አለቅሶ ጌታ ሆይ ምናቸው ንክተነው ቆይ ይላለሁ። ገብቶሻል? እኔ ማንጎራጎሬን ነው የማውቀው። ገብቶሻል? ስጨርስ ሲያለቅሱ ግራ ይገባኛል። አብሬ ነው የማየው፣ ምክንያቱም አብሬ ነው የማየው እግዚአብሔርን ስራን ያላቅም እና ጌታ ሆይ ቆይ ምናቸው ንክቶ ነው እስክል ድረስ። ከዛ እንዲያውም ጌታ ሊቀበሉ ሲፈልጉ ብዙም እኔ እንደዚህ እግዚአብሔር ይባረክና እንደዚህ የታገለኝ ሰው ገጥሞኝ አያውቅም። እንደዚህ ወደዛ ሂጂ ማለት የሚናገር ገጥሞኛል። ገብቶሻል? አሁን አንቺ ቸኮልሽ ምናምን ትላንትና መተሽ ምናምን፣ በተለይ ደግሞ ትንሽ challenge ያደረጉኝ በጌታ ቤት የቆዩት የሉ በደንብ ቃል እውቀት ጨቅ ነው ቅድስና stuck ያደረጉ like እንዲያውም አንዷ ምን አለች፣ በጣም challenge አድርጋኝ በኋላ ንስሐ ገባች። ግን ማህዬ ለምንድን ታውቂያለሽ በጌታ ቤት የቆዩት challenge የምናደርግሽ አለች፣ ይሰማናል። ገብቶሻል? ያልተጠቀምንበት ጸጸት አለ ውስጣችን እና እግዚአብሔር ካልረዳሽ ወደ ንስሐ ካልገባን በስተቀር ጠላት ያበሳጨናል አለች። ገብቶሻል? ምክንያቱም ትናንትና እሷ እኮ በጌታ ቤቱና እየዘመረች እኮ እኔ ስጠጣ ነበር። ገብቶሻል? አሁን እሷ እዛ መጠጥ ውስጥ ገባ እኔ ስሰብክ የሚሰማቸው ነገር ያለ ከልጅነት ጀምረው በእንትን ይሄ በክርስትና ሲታደግ እንዴት ነው ያው ፕሮቴስታንት በብዙ ነገር ሲሰብኩ የነበሩ፣ ወንጌል ስርጭት ሲሄዱ የነበሩ፣ ሰንበት ትምህርት ቤት ሲማሩ የነበሩ ናቸው። ሲያድጉ ነው የተበላሹት። እኛ ደግሞ ድብልቅልቃችን የወጣ ቀውላላዎች ስሙን ሰምተናል። ገብቶሻል? ቁሉሉላ ኑሮ አንከባሎ አንከባሎን ኢየሱስ ብለን እዚህ ጋር ከፊት ቁጭ ስትይ ይሰማል። በእርግጥ እግዚአብሔር ደግሞ ወደ ንስሐ እያመጣ ቢያንስ እንኳን የሆነ ውስጣቸው የሆነ ነገር መፍጠሩ ትልቅ ነገር የእግዚአብሔር ስራ እኮ ነው። እንዲነቁ እያደረገ ነው።
ሌላ ደግሞ የምነግርሽ ይኸውልሽ ብዙ ጊዜ አሁን ሰዎች እንደዚህ ወደ ጌታ እንዳይመጡ background ኣቸውን ነው ማየት የሚፈልጉት። እናቴን፣ እህቴን፣ ባሌን፣ ሚስቴን ምናምን የሚባል ነገር አለና እኔ በአጋጣሚ የአራት ልጆች እናት ነኝ እና በሁለተኛዋ ልጄ ነው ጌታን ያገኘሁት። እና ጌታን ካገኘሁ በኋላ ወደ church ለመሄድ በጣም ብዙ ችግር ነበረ። በጣም ብዙ ችግር ነበረ። በቃ ከዱቄት እቃ ውስጥ ዱቄት ወስዳለሁ። ወፍጮ ቤት እንደሄደ ሰው ሄጄ እዛ ካሴት የሚሸጡት ጋር አስቀምጥና አምልኬ ምናምን ነው የምገባው። እና ሁለት ሰራተኞች ስለነበሩ ባለቤቴ በጣም ይቆጣል። የት ሄደች ምናምን ሲባል የልጅ አጃ ላስፈጭ ባለፈው ልኪያት ሰራተኛዋን ተሸርክቷል ምናምን ብዬ በቃ እንደዚህ አይነት ነገር በዚህ ቅናት ነበረ የሚሄደው ወደ church ራሱ ማለት ነው። እና ይሄንን እያደረግኩ እያደረግኩ ይሄ እኔ የዋጥኩት እውነተኛ መድኃኒት ብርሃን የሆነው ኢየሱስ አይደበቅም። የተወሰነ ጊዜ የሆነ ነገር ልታደርጊ ትችያለሽ፣ ነገር አልሰጥም፣ እግዚአብሔር እርዳኝ ብዬ በዛ ምክንያት አቋም ወሰድኩኝና በኋላ ባለቤቴ ይሄ ነገር በፍጹም ስላሳሰበው እንደዚህ ሆነን በአንድ ቤት መኖር አንችልም ብሎ በፍርድ ቤት ክሱ ራሱ ስንጋባ የኦርቶዶክስ ሃይማኖት ተከታዮች ነበርን። ከጊዜ በኋላ ጴንጤቆስጤ ሆና ስላስቸገረች የሚል የፍርድ ቤት ክስ እጄ ላይ መጣ። እኔም ያው መመለስ ያለብኝን እግዚአብሔር አምላክ ፍቼን ስለማይወድ አብሬ መኖር እንደምፈልግና በዚህ በሃይማኖት ክርት በመካከላችን እንደሌለ አብረን ደግሞ መኖርም እንደምንችል መልስ ብሰጥም ባለቤቴ በዚህ ፈቃደኛ ስላልሆነ በዛ ምክንያት ትዳሬ fail አድርጓል። የሚገርምሽ እሱ ነበር የሚያኖርን። በጣም የተማረ ሰው ነው። ያስፈራል። የልጅነት ባሌ ነው። አሁን የመጀመሪያ ልጅ የአባይ ግድብ ላይ መሀንዲስ ናት። Fellowship ደግሞ leader ነበረች። በጣም ትላልቅ ደረጃ የደረሱ ልጆች አሉኝ። ይሄ የሆነው ግን ለኢየሱስ ቆርጬ እግዚአብሔር አምላክ በቃ የሚያኖር አምላክ ነው። እኔ በህይወት ያየሁት ብዙ ነገር ስላለ እኔ ምስክር ነኝ። በጣም የሚገርመው በትንሽ ብር እግዚአብሔር የሚገርም ቤት ሰራልኝና ከዛ የሚገርመው ደግሞ አራት ክፍል ቤት ውስጥ ምስኪን አካል ጉዳተኞች መኖር የማይችሉትን ምናምን አስቀምጭ ያለኝ። በቃ እግዚአብሔር እነሱን እየሰበኩ ከነሱ ጋር አብሬ እየኖርኩ በሚገርም ሁኔታ ለሰዎች ፈረንጆች ነው እንደ የሚረዷት እስከሚሉ ድረስ ይህንን ያደረገው ግን እግዚአብሔር ሊያስደንቅ ስለፈለገ ነው። በቃ አልፌም እንደዚህ እሰራለሁ ሊል ስለፈለገ ነው እግዚአብሔር። እና ጌታ ስሙ ይባረክ። ልልሽ የፈለግኩት ምንድን ነው?
አባቱ ፍቅሩ እኮ ብዙ ነው ምህረቱ። የሚወድሽ ጌታ አለሽ እህቴ። ተሰፈሰፈለት አባቱ ፍቅሩ አዎ ብዙ ነው ምህረቱ። ሃሌሉያ። አምልኮ ግን ደስ ሲል ዝም ብሎ connect ነው የሚያደርጋቸው። ኢየሱስ ጌታ ነው። እና አላዛር የተባረከ አልባረኩም። እኔ ያው በመንፈስ ሲሆን ብዙ መስመር ላይ መግባት ነው ደስ የሚለኝ። እንዴት ነው? ሰላም ነው ሰላም ነው ሲባባል ሰው የሚቀዘቅዝ ነው የሚመስለኝ። ያው ሰላምታ ያው welcome እያልኩ ነው። እግዚአብሔር ይባርክ። በጣም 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 የወንጌል ሰው ነው እና follow ያልተደራረግን follow አድርጉት፣ መሲንም follow አድርጓት። አሁን ደግሞ በመቀጠል ይሄ ማህደር የሚለው ሁለተኛ account የኔ ነው። መንታይ ናት ብዬ ልሸውዳችሁ ነበር። ጌታ ፊት ውሸት በቀልድ ቢሆን ውሸት ጥሩ አይደለም። ሪታ ቀጥ የምትይው ነገር እና 1000 maybe ኛው account ም ለአገልግሎት ይሆናል። Follow ያላደረጋችሁ ይችኛው ማህደር የሚለው እዚህ ጋር ያለው የኔ ነው። ከላይ ያለው ሁለተኛ account ኤ ነው። ሪታ አለሽ?
አለው።
እንኳን ደህና መጣሽ።
እንኳን ሰላም ቆያችሁኝ። ሰላም ነው።
እግዚአብሔር ይመስገን። እንደምታየኝ ለቀለቀ።
እግዚአብሔር የተመሰገነ ይሁን። አሜን አሜን።
እንደገና አምላክ ሃሌሉያ፣ አባ እናመሰግንሃለን። ሃሌሉያ።
አሜን።
ቃል የለኝም። መንፈስ ቅዱስ ቆይ ተንበርክኬ ስለሆነ ሁሌ የምጸልየው አንዴ off ላድርገው፣ because በእግዚአብሔር ፊት መንበርከክ አለብኝ። ሃሌሉያ፣ ኢየሱስ ጌታ ነው። እግዚአብሔር ሆይ አመሰግንሃለሁ። አባዬ ይችን እህቴን ስላመጣሃት አመሰግንሃለሁ። ማንም ማንም አይጠራም። እውነት ነው። በጎቼ ድምፄን ይሰማሉ ብለሃል። በምንም ቦታ ብትሄድ ጌታ ሆይ ያንተ ልጅ ስለሆነች ፉጭትህን ሰምታ ነክተሃት በዚህ ስለተገኘች አመሰግንሃለሁ። እውነት ሩታዬ እድለኛ ነሽ። እሺ እኔ ጌታ ሲለውጠኝ ልጄ እንደ አንቺ ተመሳሳይ የሆኑትን እህቶች ስለውጥ ስሰበስብ በዓይንሽ ታያለሽ ብሎ ነው። ይህ የኔና የአባቴ ኪዳን ነው። ያለ ምክንያት አይደለም። ከሆነ ህይወት የሚያወጣን የኛ ያ ያለፈው የቆሰለው ህይወታችን ለሌሎች በኢየሱስ ተቀምሞ እንደሚያበረታ የምንመሰክርበት መንገድ ነው። Welcome ሪታዬ፣ አይገርምሽም? ቁጭ አረገሽ ኢየሱስ። እኔ አላቅም፣ ግን መንፈስ ቅዱስ ያቅ ነበር። እኔ ያለ ወትሮዬ ሁሌ ምስክርነት አልናገርም እና ዝም ብዬ ስለፈልፍ ምኑኜ ነው ላለውኝ። ኢየሱስ ጌታ ነው። ሃሌሉያ። አብረን እንጸልይ ሪታዬ። ላራሃዱ ቫሳ ኢየሱስ ጌታ ነው። Wow መንፈስ ቅዱስ just ምለውን በይና ከዛ እጸልይልሻለሁ። በቃ በልብሽ በቃ open ታዩ። ይሄ ያለፈውን ታዩና አሁን ያለው በቃ ይሄ የተለየ መንፈስ አለ። ሃሌሉያ። የእንደገና አባት የሆነ ያንቺ አምላክ ነው። ጠላት ነው by the way ከደቂቃዎች በፊት በምናስባት ራሱ የሚከሰን ታውቂያለሽ። እግዚአብሔር ግን የይቅርታ አምላክ ነው። እስቲ እግዚአብሔር አባት ሆይ በይ።
እግዚአብሔር አባት ሆይ
አመሰግንሃለሁ።
አመሰግንሃለሁ።
የእንደገና አምላክ ስለሆንክ፣
የእንደገና አምላክ ስለሆንክ፣
እንደገና ስለነካኸኝ፣
እንደገና ስለነካኸኝ፣
እንደገና ስላቀፍከኝ
እንደገና ስላቀፍከኝ
አመሰግንሃለሁ።
አመሰግንሃለሁ።
ጌታ ሆይ
ጌታ ሆይ
አሁንም እንድትይዘኝ
አሁንም እንድትይዘኝ
በፊትህ መጥቻለሁ።
በፊትህ መጥቻለሁ።
ያለፈው ኃጢአቴን ይቅር በለኝ።
ያለፈው ኃጢአቴን ይቅር በለኝ።
በደምህ እጠብልኝ።
በደምህ እጠብልኝ።
እንደገና ያዘኝ።
እንደገና ያዘኝ።
እንደገና አበርታኝ።
እንደገና አበርታኝ።
እኔ ያላንተ አልችልም።
እኔ ያላንተ አልችልም።
አቅም ጉልበት ሁነኝ።
አቅም ጉልበት ሁነኝ።
ሃሌሉያ አሜን። ልጸልይልሽ። ሃሌሉያ ኢየሱስ እናመሰግንሃለን። አባት ሆይ እናከብረሃለን። አባት ሆይ እናመሰግንሃለን። ሃሌሉያ ስለ ሪታ እህቴ አመሰግንሃለሁ። እንደገና ስላቀፍካት አመሰግንሃለሁ። እንደገና ስላበረታት አመሰግንሃለሁ። ሃሌሉያ እንደገና አምላክ ነህ። እንደገና
የእሱ ነገር በቃ
ዘምሪው።
ተቆጥተ ማንንም አታልፈ።
በቃ አይኔ በራልኝ ስል መጀመሪያ ምን አወጣው? ቂሜን ከኔ ያወጣ። በቃ ሲበራልህ ልክ ያልሆነ Bible ስታነብ በደንብ እንደማታነብ ይነግርሃል። አንቺ ደስ ሲልሽ ነው ቃል የምታጠኘው። ለምንድነው ቀን በቀን የማታነቢው? ለነፍስሽ እኮ እድገትና እውቀት ያስፈልጋታል። አሁን ቃል ካነበብሽ ስንት ቀንሽ ይልሻል። ይቅር በለኝ ብለሽ ንስሐ ትገቢያለሽ። ሚስጥራት ነው የሚገልጠው። ሲበራልሽ ጉድሽ ነው የሚፈላው። ደግሞ እግዚአብሔር ያስተካክልን፣ በኢየሱስም እንዲህ አብርቶልን ያስተካክለን። በቃ ስለዚህ ትክክለኛ መገለጥ ራሳችን ነው የሚሰራው። እና እህት ወንድሞቼ እግዚአብሔር ይባረክ። እውነት እኔ እንደዚህ ይህን ያህል ጊዜ ላውራ ብዬ አይደለም፣ sorry ብዙ ጊዜ ከያዝኩኝ። ግን ይብራልኝ ይብራልኝ የምትሉ ሰዎች ሲበራ ትክክለኛ መገለጥ ራስን ነው የሚያዩ። ንስሐ ያስገባል። እኔ ምንም እንዳልሆንኩ ነው የሚነግረኝ። እንግዲህ አስቡት፣ ተወጥሬ ተወጣጥሬ የሚገርም በቃ የማህደር ልሳን language ነው ተባለ። በቃ ታታታታታታ ነው የሚለው እሳት ነድጄ ነድጄ ሲበራልኝ ምን ታያለሽ አላሉኝም። ኧረ አልናገርም ብዬ ጻፍ ለምን ልናገር ድካሜን አልናገርም። አይ ብዙ ያየሁታል ሚስጥር ነው አልኩ። ሃሌሉያ ቀብረር ብዬ አክታረኩ። ውስጤን እኮ ነው ያውቃታለሁ daddy ምን እንዳለኝ አዛች አልናገርም ብዬ ቤቴ መጥቼ እየጮህኩኝ ይቅር ብያታለው፣ እንትናን ይቅር ብያታለው፣ ነፍስ ይቅር ብያታለው፣ በድላ ብታሳድገኝም ይቅር ብያታለው። አንተ ካደረግኩ አይበልጥም ብዬ ይቅር ማለት አናዶኝ ማለት ነው። እያማጥኩኝ እያለቀስኩ ነው ይቅር ያልኳት። ምክንያቱም ይቅርታ ማለት ቀላል እንዳይመስልሽ፣ ከልብ ይቅር ስትይ ያናዳል፣ ቂም ነው ስተፊው በእንባ በሲቃ እንደምጥ ይቅር አልኳት። በቃ this is ጨረሰ። ስለዚህ እኔ ሲበራልኝ ያረኩት ላይ የ16 ዓመት ቂም በቀል አይገርምም? ይህን ቂም ይዤ ሳገለግል ነበር። ነፍሳት ሲድኑ ነበር። Normal ነፍሳት ይድናሉ፣ ስራ በእግዚአብሔር ነዋ። እኔ ግን ተይዤ ነበር። አያችሁ፣ ነፍሳት ይድናሉ፣ በምስክርነት ወደ ጌታ ይመጣሉ። ምን ይላሉ? ጸልይልኝ ይላሉ። ምስክርነት በአይነት ነው። እኔ ግን ተይዤ ነበር። አያችሁ፣ ጌታ ይሰራል፣ ለልጆቹ ሲል ይሰራል። እኔ ግን ታስሬ ነበር። በቂም የተያዘችውን ይቅርታ ያልኩት የተገለጠ ሊቀ ነው። ስለዚህ ሲበራለህ ትውልድን ታያለህ፣ ራስን ታያለህ፣ ወንድሞችን ታያለህ። እና ኢየሱስ ጌታ ነው። በኢየሱስ ስም ጌታ ይባረክ። Sorry እንግዲህ ኤልስዬ welcome፣ ብሩኬ ሶፊዬ welcome ብያለሁ። ግን አንድ ሰከንድ በላይ ገዛኸኝ ደክሞኛል ደክሞኛል የሚል አይነት message አይቼ ነው። እና ወንድሜ or I think ወንድ ነህ አይደል? እሺ ማክቤል አስገባሻለሁ።
ሰላም ለእናንተ ይሁን። ሴት ነኝ።
ሴት ነሽ የኔ እናት? እሺ እንኳን ደህና መጣሽልኝ። Sorry እንግዲህ ልጨርስ ብዬ ነው። Sorry።
እንኳን ደህና ቆያችሁኝ።
ምትይኝ ካለ በይና እጸልይልሻለሁ። ግን ውስጥሽ ያለ ነገር በምንድን ነው እጸልይልሽ? ያለሽበት ነገር እንዴት ነው?
በብዙ ብለሽዋል። ያደከመኝን ነገር አንቺም እያወራሹ ነበረ እያልሹ ነበረና የሆነ ነግሬሽ የምታወሪ ሁሉ ትመስያለሽ። ጌታ ይባረክ።
ክብር ለኢየሱስ።
በጌታ ነኝ፣ እግዚአብሔር ይመስገን። በድካም ውስጥም ሆኜ ደክሜም ከእሱ ጋር ነኝ፣ እግዚአብሔር ይመስገን። የደከመኝ ምንድን ነው? ያው ዓለም ነች የደከመች።
ገብቶኛል። አይ ችግር የለም አትጨነቂ። የምፈልገው ምንድን ነው በጌታ ሆነሽ በአካልሽ ንስሐ ነው መመለስ ነው የፈለግሽ ማለት አዲስ ነፍስ አይደለሽ ነውስ? በምን case ነው? በሆነ life ደክሞሽ ነው? በምን case ልጸልይልሽ? ውስጥሽ ባለው by the way እንዲህ አልኩሽ እንዲህ ጠይቄ አላውቅም። ቀጥታም ልጸልይ እችላለሁ፣ ግን maybe መንፈስ ቅዱስ ውስጤ እንጠይቅሽ ፈልጎ ሊሆን ይችላል እንጂ ላስጨንቅሽ አይደለም። እሺ ነፃ ሁኚ። ይሄ የአባትሽ ቤት የምህረት ቤት ነው። እሺ ማንም perfect የለም። ህዝቤ ሸክሙ ተነስቶለት ነው ነፃ ሆኖ ቁጭ ያለው እና ስለዚህ ምንም እንትን ፓርላማ አይደለሽም። አይዞሽ እናቴ። የእኔን ጉድ ሰምተሻል ከየት እንደወጣሁ አይደል? እኔን እንግዲህ ይቅር ካለ እዚህ በፈጣጣ ቁጭ ካልኩ አፍጥጦ እግዚአብሔር ነው።
እውነት ነው። እኔ አይ ከጌታ ቤት እንኳን ኮብልዬ አልወጣሁም፣ እግዚአብሔር ይመስገን በስግደት ነኝ ያለሁት። ያው ከእህቶች ከወንድሞች ጋር ህብረት ማድረግ ባልችልም ያው እግዚአብሔር ይመስገን በድካሜ አንዳንድ ቀንም ቢሆን እንበረከካለሁ። እግዚአብሔር ይመስገን። ግን የቤተሰብ ሸክም ከብዶኛል፣ የሀገር ሸክም ከብዶኛል። ዓለም ደክማኛለች፣ አቅታኛለች።
እኔ በራሴ የምለፋው የምደክመው የምጥረው ነገር አደከመኝ ደከመኝ እና እህቴ እዚህ ሀገር መታ ነበረና ዳቢሎስ መታ ወር እንኳን ሳይሞላት ከምትሰራበት ቤት በማስጨነቅ በማስጠላት፣ ስራውን እንዳትሰራ በማስጠላት፣ ከዛ ውጪ ውጪና ስፖርት ስሪ፣ በዚህ እኮ ስፖርት ብትሰሪ፣ በዚህ በባለኮኑ ላይ አውጥቷት በበረንዳ ላይ በዚህ ላይ እኮ ብትዘይ ምንም አትሆኝም ምናምን ብሏት ያው ከተኛችበት ቦታ አስነስቶ በማታ በረንዳ ላይ አሳደራት ማለት ነው። እና አሁን ላይ እግዚአብሔር ይመስገን ተርፋለች፣ በህይወት አለች። ግን ዲያብሎስ በእንደዚህ አይነት መንገድ እየተዋጋኝ ነው፣ እየደከመኝ ነው። ብቻ ይህንን ነው ልልሽ የምችለው። የደከመኝ ህይወት ይሄ ነው በቃ።
እሺ ታዲያ እግዚአብሔር ምን ይላል? እናንተ ሸክም የከበዳችሁ ወደ እኔ ነው አይደል የሚለው። ስለዚህ ዛሬ ደግሞ እግዚአብሔር ያለ ምክንያት አይደለም እዚህ ቦታ ያመጣሽ አይደለም። ምክንያቱ ውስጥሽን የምታውቂው አንቺ ነሽ፣ ሁኔታሽን የምታውቂው አንቺና እግዚአብሔር ናችሁ። ስለዚህ ይህን ሁሉ አንቺና እግዚአብሔር ተዋውቃችሁ እዚህ ቦታ ደግሞ እሱ ጋር ሲያመጣሽ መንፈሱ ያለበት የጌታ መንፈስ ባለበት በዛ አርነት አለ አይደል? እና እዚህ ሲያመጣሽ የራሱ ስራ አለ። እንደ ሌላ ቀን አላቅም፣ የትም ቦታ ገብተሽ ሊሆን ይችላል። ቲክቶክ ሳይሆን የመጣሽው እግዚአብሔር አምላክ ነክቶሽ ወደ ህልውናው እንደሆነ አምነሽ እንጸልያለን። ይሄ የምታያቸውን በሙሉ በቀላሉ ለአንቺና ለእኔ ለሁኔታዎች ለሰዎች የከበደውን ደግሞ ለእግዚአብሔር ቀላል ስለሆነ ሸክማችሽን ሸክምሽን የሙሉ ቤተሰቦችሽን ዘር ማንዘርሽን የሚሸከምልሽ ደግሞ ኢየሱስ አለ። ሃሌሉያ። ስለዚህ በእምነት በቃ ሊሆን ይችላሉ ሳይሆን በቃ already መተሻል። አይገርምሽም? እሱን ያመጣሽ በቃ እዚህ ቦታ ደግሞ በዚሁ መንፈስ ስንጸልይ ነበረ፣ አይተሻል። አንድ እህታችንም እንደዚህ ከላይ ያለች እንደዚሁ ማለት የተለያየ case ም ቢሆን እግዚአብሔር ስራውን እየሰራ ነው እና በዚሁ በሚያደርገው ሁሉም ቻይነቱን አምነሽ እንጸልያለን። እሺ እናት፣ ያቺ 12 ዓመት እኮ ደም የሚፈሳት ሴት መዳኗን በራሷ ነው ያወቀችው አይደለም? ተፈወሽ መፈወሷን የምታውቀው እሷ ናት። ስትነካ አምና ስትነካው ምን አደረገች? መዳኗ በሰውነቷ ላይ ታወቃት አይደል? ተፈወሰች። እንዲህ ቅድም እኮ እንዲህ ነበርኩ፣ ልክ የሆነ ነገር ከላያችን ላይ ሲሄድ እንዳለና ይሄ ጌታ ይሄንን የሸከመ ነገርሽን የከበደሽ ነገር የሚያነሳ ደግሞ የአንቺ አባት በዚህ አለ። በቃ በዛ እምነት መንፈስ መስመር ላይ እንድትሆኝልኝ ስለምፈልግ ነው። በቃ እግዚአብሔር ለእግዚአብሔር ቀላል ነው። ምንም ነገር እግዚአብሔር ላይ ከባድ ነገር የለም። እንጸልያለን። ሃሌሉያ ኢየሱስ። ዛሬ በቃ እግዚአብሔር የተባረከ ቀን እየሰጠ ነው። ክብር ለኢየሱስ ይሁን። አባት ሆይ ስለ እህቴ አመሰግንሃለሁ። እግዚአብሔር ሆይ ስለ እህቶቼ አጠቃላይ እዚህ ስላሉት አመሰግንሃለሁ። ዛሬ እየፈወስክ ስላለህ፣ እያጽናናህ ስላለህ፣ መመለስ ያለበትን እየመለስክ ስላለህ፣ ጌታ ሆይ ማጠብ ያለብህን እያጠራህ ስለሆነ የዘላለም ቅዱስ አልፋና ኦሜጋ የሆንክ ጻድቅ አምላክ እናመሰግንሃለን። እግዚአብሔር ሆይ በላይን እህቴ በፊትህ ይዘን እንቀርባለን። በጌታ በኢየሱስ ክርስቶስ ስም የምህረት እጆች እንዲዳስሷት በጌታ በኢየሱስ ስም ጸልያለሁ። ይሰማሻል በላዬ? እስኪ እጅሽን አንዱን ልብሽ ላይ እስኪ አንዱን ዝም ብለሽ ግንባርሽ ላይ አድርጊና በመንፈስ ሁኝ። እሺ ይሰማሻል? አዎ፣ ኔትወርክ እንዳይቆራረጥ መስማትሽን እንዳውቅ አሜን በይ። ያው የኔትወርክ የ social media ነገር ስለሆነ ሃሌሉያ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እህቴን የሚያስጨንቅ የጠላት አሰራር በጌታ በኢየሱስ ስም አሁን እንዲፈርስ ጸልያለሁ። ስምህ ጌታ ሆይ የጨለማውን ግዛት ያፈርሳል። ስምህ ጨለማውን ብርሃን አብርቶ ይገልጣል ይነቅላልና በጌታ በኢየሱስ ስም ለበላይ እህቴ ዛሬ እግዚአብሔር ሆይ እንድትደርስላት እንማጸናሃለን።
እንድትደርስላት ጌታ ሆይ፣ ድንገት የምትመጣ፣ ድንገት የምትጎበኝ፣ ድንገት የምትፈውስ አንተ ነህና በጌታ በኢየሱስ ክርስቶስ ስም እህቴ በላይን በምህረት እንድትጎበኛት እጸልያለሁ። ጌታ ሆይ፣ በቃ እንድትላት፣ ያስጨነቃት ፈተና የሆነባት ነገር በቤተሰቦቿም ጭምር የገባ ይሄ ቀንበር እና የሸከማት የተሸከመችውን ነገር በኢየሱስ ክርስቶስ ስም እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ብለሃልና በጌታ በኢየሱስ ክርስቶስ ስም ታሳርፋት ዘንድ ዛሬ ጸልያለሁ። አባዬ፣ በጌታ በኢየሱስ ስም አንተ የዘላለም ቅዱስ ኃያል ጻድቅ በኢየሱስ ስም ዛሬ እህቴን ታሳርፋት ዘንድ ጸልያለሁ። በኢየሱስ ስም በህይወቷ ያለ ጨለማ አሁን እንዲገፈፍ በኢየሱስ ስም አዛለሁ። በጌታ በኢየሱስ ስም የጨለማ ኃይል ላራሃዶቫ በኢየሱስ ስም፣ በኢየሱስ ስም የጨለማ ኃይል የተመታ ይሁን። ጭንቅላትሽን ልብሽን ያዢ፣ እመኚ። የእግዚአብሔር መንፈስ መስመር ውስጥ ሁኚ። የሆነ ወደ ልብሽ ታዩ፣ ቲክቶኩን ታዩ፣ ስልኩን የሚመች ቦታ አድርጊና የሆነ አይንሽን ጨፍነሽ ይሄ ያዳነሽን የልጅነትሽን አምላክ አስቢው፣ አስቢው። ይሄ ቸር የሆነው ስለ አንቺ የሞተው በቀራንዮ መስቀል ላይ ስጋው እስኪሰነጠቅ የተገረፈው የተጠረቀው በሚስማር ከእንጨቱ ጋር ያጣበቀው አንቺን ስለወደደሽ ነው። በላይ እሺ፣ አንቺን ስለወደደሽ ፍቅሩን ያጣበቀው። ማንም ኢየሱስን ማጣበቅ አይችልም። ፍቅሩ ግን አጣበቀው። አንቺ ለዘላለም ሕይወት እንድታገኝ፣ አንቺ የዘላለም ፍቅር መንግስት የሆነውን የመንግስተ ሰማያት ዘላለም ወራሽ እንድትሆኚ የተከፈለው ለአንቺ ነው። አንቺ ተራ ሴት አይደለሽም። አንቺ ችግር በአንቺ ላይ ስልጣን የለውም። በጌታ በኢየሱስ ስም ሊያስጨንቅሽ የወጣው በኢየሱስ ክርስቶስ ስም እናፈርሳለን። በኢየሱስ ስም።